ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የሚል ነው። ስድስተኛውን ክፍል እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን እንጀምራለን። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ምስጢርን እንዲገልጽልን በጸሎት እንለምነዋለን። ቅዱስ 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 የሰራዊት አምላክ እግዚአብሔር፣ ምድር ሁሉ በክብርህ በምስጋናህ ርዕስ የተሞላች የሁላችን ብርሃንና ተስፋ አምላካችን ባለዙፋኑ ኃያል ገናና ምክርህ የጸና የብዙዎችን ሐሳብ አንዱ ሐሳብህ ድል የሚነሳ ስምህ እግዚአብሔር የተባለ የእስራኤል ተወዳጅ ሆይ እናመሰግንሃለን። እንደ ቸርነትህ እንደ ምሕረትህ ታላቅነት ሁሉ ሆኖልናልና ዘመናትን እየቀዘፍክ ወጀብንም እየገሰጽክ ደዌያትንም ሁሉ እየሻርክ ክፉዎችንም ድል እየነሳ የዛሬ ሰው ስላልከን ክብር ምስጋናም ላንተ ይሁን። እንደ ቸርነትህ ደግነትህንና ውለታህን የምናስብበትን በዘመናት ሁሉ ያላቋረጠውን ያንተን ምሕረትና መግቦት የምናስታውስበትን ይህን ጊዜ ስለሰጠህንም እናመሰግንሃለን። አንተ ያለህ የትላንቱ፣ አንተ ሕያው የዛሬ፣ አንተ የምትኖር የነገውም ነህና ለአንተ ክብርም ምስጋናም በማደሪያህ ለአንተ ይሁን። እንደ ቸርነትህ ምስጢርህንና አብርሆትህን ጸጋህና በረከትህን ለባሪያዎችህ ላክልን። በደላችንን ሁሉ አቤቱ በስምህ በክብርህ በይቅርታህ ሻርልን። ስለ ቸርነትህ ጊዜው ሰዓቱ ሁሉ ክብሩ ለአንተ በረከቱ ለእኛና ለሕዝብህ ይሁንልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽል ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ባለፈው ትምህርታችን ስለ ዛጉዌ ሥርወ መንግስት ለመነጋገር ሞክረናል። በዛጉዌ ሥርወ መንግስት የተሰሩ ትልልቅ የዲፕሎማሲ ድሎችን፣ በዛ ዘመን ደግሞ የተሰሩ ትልልቅ ኪነ ህንፃዎችንም እነሱንም ለማየት ሞክረናል። ቅዱስ ላሊበላ እነዚህን አብያተ ክርስቲያናት ያነጸበት አንደኛው ወይም ዋነኛው ምክንያት ክርስቲያኖች ወደ ኢየሩሳሌም በየዓመቱ ጉዞ ያደርጉ ነበርና የሚያልፉትም ከእምነታቸው ተቃራኒ በሆኑት ሀገሮች መሬት ላይ ነው። ይሄ ብቻ አይደለም፣ የሀገርም የውጭም ሀገር ሽፍታ ደግሞ እየጠበቀ ይዘርፋቸው፣ ይገድላቸው፣ ሬሳቸውም ደግሞ በምድረ በዳ ይቀር ነበረ። ይሄ ለኢትዮጵያ መንግስት ትልቅ ሐሳብ ነበረ። ስለዚህ እነዚህን አብያተ ክርስቲያናት በማነጽ ዳግማዊ ኢየሩሳሌም ነው፣ ይህንን የተሳለመ ኢየሩሳሌምን እንደተሳለመ ነው በሚል ጌታ ከተወለደበት ጀምሮ እስከ ትንሣኤው ድረስ ያሉትን መታሰቢያዎች በሙሉ እዚያ ህንፃ ውስጥ እንዲኖር እንዲታወስ በማድረግ ህዝቡን ከሞት ለማዳን የተደረገ ጥረትም ነው። ስለዚህ እነዚህ መሪዎች ለህዝባቸው ምን ያህል ያስቡ እንደነበረ፣ የሚያስቡትም ለህዝቡ ሆድ ብቻ ሳይሆን ለመንፈሱም ያስቡ ነበረ። አንድ ታሪክ ብዙ አሟልቼ ባላብራራውም አንድ እናት ልጇን እንዲጾም ግድ ትለዋለች። ምክንያቱም እኔ የወለድኩት ስጋህን ብቻ ሳይሆን ነፍስህንም ነው። ለስጋህ እንደማስበው ብላ እንደምልህ ለነፍስህ ደግሞ ጹም ማለት አለብኝ በማለት የተናገረችውን ታሪክ አስታውሳለሁ። የጥንት የኢትዮጵያ ነገስታት የሕዝቡን ስለ ሆዱ ብቻ ሳይሆን ስለ ነፍሱም የሚያስቡ እንደነበረ እነ ላሊበላ በደንብ ያሳዩናል። ስለዚህ ላሊበላ ያሳነጻቸው አብያተ ክርስቲያናት፣ ቅዱሳት መካናት ዳግማዊ ኢየሩሳሌም ተብለው የሚታሰቡ የሚጠሩ ናቸው። ይህንን ካየን ዛሬም ቶሎ ቶሎ እንገሰግሳለን ማለት ነው። የዛሬውን ትምህርት የምንጀምረው ከአጼ ይኩኖ አምላክ እስከ ግራኝ መሐመድ ወረራ፣ ከዚያም ደግሞ እስከ ዘመነ መሳፍንት ያለውን ለማየት እንሞክራለን። አጼ ይኩኖ አምላክ የነገሰው በ1270 ዓመተ ምህረት ነው። የአክሱም መንግስት መጀመሪያ በዮዲት ለ40 ዓመት በሸዋ ተሰዶ ነበረ። እንደገና በዛጉዌ ስርወ መንግስት ደግሞ ለ300 ዓመታት ያህል አሁንም በየት ተሰዶ ነበር? በሸዋ ተሰዶ ነበረ። የዛጉዌ ስርወ መንግስት ልክ እንዳበቃ የአክሱምን መንግስት ወይም ሰሎሞናዊው መንግስት ያስቀጠለው አጼ ይኩኖ አምላክ ነው። ምናልባት በየዋሻው በየገዳማቱ ከላይ ከወሎ ከሐይቅ ከታች ደግሞ ከሸዋ እየተንከራተተ ስለኖረ አምላክ ይሁነው ለማለትም ነው ይኩኖ አምላክ የሚል ስያሜ የተሰጠው እያሉ ይናገራሉ። አጼ ይኩኖ አምላክ ሰሎሞናዊው መንግስት ከ300 ዓመት በኋላ ያስጀመረ ነው። ቀላል እንዳይመስላችሁ። በ1270 ዓመተ ምህረት የጀመረው ሰሎሞናዊ መንግስት ያበቃው በ1966 ዓመተ ምህረት ነው። ስለዚህ ለሰሎሞናዊው መንግስት የመጨረሻው ቀዳማዊ ኃይለ ሥላሴ ናቸው። ይሄ መንግስት ረጅም ዘመናቶችን ያስቆጠረ ነው። መንግስቱ ከዛጉዌ ስርወ መንግስት ወደ ሰሎሞናዊው ስርወ መንግስት እንዲመለስ ብርቱ ጥረት ያደረጉ፣ ፖለቲካውን ያረጋጉ፣ ሰላማዊ የስልጣን ሽግግር እንዲኖርና የሀገር አንድነት እንዲቀጥል የተራዱ አቡነ ተክለ ሃይማኖት ናቸው። ጻድቁ አቡነ ተክለ ሃይማኖት ስብከተ ወንጌልን ከማስፋፋት፣ ደቀ መዛሙርቶቻቸውን ወደ ተለያዩ አካባቢዎች እየላኩ ያላመነውን ሕዝብ በአምልኮተ ጣዖት ያለውን ወደ አሚነ ሥላሴ መመለሳቸው ብቻ አይደለም፣ በሁለቱ ንግስና ይገባናል በሚሉ ወገኖች መካከል እልቂት እንዳይኖር፣ በዚህም ምክንያት ሀገሪቱ ለወራሪ ተላልፋ እንዳትሰጥ ሰላማዊ በሆነ መንገድ ስልጣን እንዲሸጋገር አድርገዋል። ስለዚህ በኢትዮጵያ ታሪክም ውስጥ ትልቅ ባለውለታ ሆነው ይታሰባሉ። አቡነ ተክለ ሃይማኖት ወንጌልን ያስፋፉ፣ ደቀ መዛሙርትን ያፈሩ ናቸው። ደቀ መዛሙርቶቻቸው በተለያየ የኢትዮጵያ ክፍላተ ሀገር ወንጌልን ሰብከዋል። አንዳንድ ቦታዎችም የደቀ መዛሙርቶቻቸው ቦታዎች ታሪካቸው ተፋልሶ ወይም ታሪካቸው ከስሞ የምናይባቸው ቦታዎች አሉ። ለምሳሌ አባ አኖሪዎስ ገዳማቸው ስፍራቸው የነበረው እዚህ ባሌ ውስጥ ነው። አባ አኖሪዎስ የሚባለውን አሁን ኑራ ሁሴን ተብሎ ይጠራል። ያ የአባ አኖሪዎስ ገዳም የነበረበት ቦታ ነው። ስለዚህ የደቀ መዛሙርቶቻቸው አሻራ በየቦታዎቹ ላይ ቢደበዝዙም አሉ። የኢትዮጵያ ቤተክርስቲያን ኦርቶዶክሳዊት ቤተክርስቲያን ስልጣን ሽግግሩ ሰላማዊ በሆነ መንገድ ስለተካሄደ የሲሶ መንግስት ባለቤት ሆናለች። ሲሶ ማለት 1/3 ነው። ሲሶ ለነጋሽ፣ ሲሶ ለአራሽ፣ ሲሶ ለቀዳሽ ተብሎ ቤተክርስቲያን ባለመሬት ሆናለች። ይሄ አንዳንዴ ስትነጠቅ አንዳንዴ ሲመለስላት እስከ 1966 ዓመተ ምህረት ድረስ ቆይቷል። የሲሶ መንግስቱ ቀጥተኛ ተጠቃሚ ነበረች ወይ ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሲሶ መንግስት ወይም የሲሶ መሬት ባለቤት ስትሆን መኳንንቱና መሳፍንቱ መሬት ፍለጋ ይጠጓት ጀመረ። መኳንንትና መሳፍንቱ ያለ ቦታቸው እንዘዝ ብለው ሲመጡ የሃይማኖት መንገዱ እንቅፋት ይገጥመዋል። ስለዚህ ሲሶ መንግስቱ ቤተክርስቲያንን ከጠቀመው ይልቅ የጎዳው ነው የሚበዛው። ካህናቱ ያን ጊዜም ዛሬም ድሆች ናቸው። ነገስታቱ ግን ወይም የነገስታቱ ልጆች ልዑላኑ እንደዚሁም መኳንንትና መሳፍንቱ ሀብታቸውን በቤተ ክርስቲያን ስም እያስቀመጡ እነሱ ድሃ መስለው እየኖሩ በቤተ ክርስቲያን ስም ግን ሀብታቸውን ያከማቹ ነበረ። ስለዚህ ቀሳውስቱን እየተቆጡ እያስጨነቁ የሚቀጥሉ ሆነዋል። በትክክል ስናየው ከሲሶ መሬት ቤተክርስቲያን ተጠቃሚ አይደለችም። ለዛ ደግሞ ምስክሩ የካህናቱ የድህነት ኑሮ ነው። የሲሶ መንግስት ተጠቃሚ ብትሆን ኖሮ ቤተክርስቲያን ተማሪዎቿ ቁራሽ እንጀራ ከውሻ ጋር እየተጋፉ ባልበሉ ነበረ። ይሄ ግን ለዘመናት ሲያስተች ለዘመናት ሲያስወቅስ ኑሯል። የቅርብ ዓመታቶቹንም መጥቀስ ይቻላል። ስላሴን መጥቀስ እንችላለን። እዚህ አዲስ አበባ ሌሎቹንም አድባራት በስማቸው የተያዙ ርስት ጉልቶች ነበሩ። ነገር ግን የልዑላኑ ነበሩ። ስሙ የቤተ ክርስቲያን ነው። የሚቀበሉት ግን ማና ልዑላኑ ናቸው። ልዑላኑ ደግሞ ካልቀደሱ የቀዳሽ መሬት ስለማያገኙ ለሚቀድስላቸው በዓመት 20 እና 10 ብር ከፍለው በቶፋ ያስቀድሱ ነበረ። በወኪል ቅዳሴ ልዕልቶቹ ሳይቀር ርስት ይካፈሉ ነበረ። ከነጻነት በኋላ ቆስጠንጢኖስ ነጻነትን ካወጀ በኋላ ነገስታት ወደ ቤተ ክርስቲያን ሲጠጉ ቤተ ክርስቲያን ትልቅ ፈተና ውስጥ ገብታ ነበር። እንደውም የጥንቱ ሰይፋቸው ነበር ያጠነከራት። የኋላ ወዳጅነታቸው ግን ጎድቷታል። ለምን ስንል መናፍቃንን ሲወዳጁ እውነተኛውን ትምህርት ያሳድዱ ነበረ። በንግስና ኃይላቸው ቤተክርስቲያን ይዋጓት ነበረ። ቢሆንም ሲሶ መንግስትን ግን ቤተክርስቲያን ያገኘችው በዚህ በአጼ ይኩኖ አምላክ ዘመን ነው። በአጼ ይኩኖ አምላክ ዘመን አቡነ ተክለ ሃይማኖትን አንስተናል። ሌሎች አባቶችን በዛው ዘመን ገዳማዊውን ኑሮ ያስፋፉትን አባቶች ማንሳት እንችላለን። ገዳማዊውን ኑሮ ከተሰዓቱ ቅዱሳን በኋላ በኢትዮጵያ ያስፋፉ አባ ኢየሱስ ሞዓ በወሎ በሐይቅ እስጢፋኖስ፣ አቡነ ተክለ ሃይማኖት በሸዋ በደብረ ሊባኖስ፣ እንደዚሁም አባ ኤዎስጣቴዎስ ይገኙበታል። በዚህ ዘመንም እንዳለፉት ዘመናት የጳጳስ አለመኖር ትልቅ ፈተና ነበረ። ስለዚህ አቡነ ተክለ ሃይማኖት የጵጵስናውን ስራ ባገኙት ምሪት መሰረት ያካሂዱ ነበረ። ክርስትናው እንዲስፋፋ፣ ክርስትናው እንዲያድግ ጥረት አድርገዋል። ከዚያ በኋላ የምናገኘው ዘመን ከአፄ ይኩኖ አምላክ በኋላ አፄ ያግባ ጽዮንን ነው። በዚህ ዘመን ብዙ ስራዎች ቢከናወኑ በጥቂቱ ግን ለኛ የምናየው ሰላማ ካል አባ ሰላማ ካል የተባሉ መጻሕፍትን የተረጎሙ ሰው የነበሩበት ዘመን ነው። የመጀመሪያው ሰላማ አባ ፍሬምናጦስ ነው። አባ ሰላማ በሚል መጠሪያ የሚታወቁ ሶስት አባቶች አሉ። ፍሬምናጦስ አለ በአራተኛው ክፍለ ዘመን። እንደዚሁ ደግሞ ካልዕ ሰላማ ደግሞ እናገኛለን። ሶስተኛው ደግሞ በአፄ ቴዎድሮስ ዘመን የነበሩ ሶስተኛው አባ ሰላማ። አባ ሰላማ ካልዕ ብርሃነ አዜብ እየተባሉ ይጠራሉ። የሙገሳ ስማቸው ነው። ከሳቴ ብርሃን እንደሚባለው ያኛው የመጀመሪያው ከሳቴ ብርሃን እንደሚባለው እኚህኛው ደግሞ ብርሃነ አዜብ እየተባሉ ይጠራሉ። የስነ ጽሁፍ ስራዎች የተስፋፉበት ብዙ መጻሕፍቶች ከአረብ ወደ ግዕዝ የተተረጎሙበት ስለሆነ ነው። ቀጥሎ የአፄ አምደ ጽዮን ዘመንን ነው የምናገኘው። የአፄ አምደ ጽዮን ዘመን ግዕዝ ትንሣኤ ያገኘበት ዘመን ነው ይባላል። አፄ አምደ ጽዮን ታሪኮች እያንዳንዱ የነገስታት ውሎ በጽሁፍ እንዲሰፍር ትእዛዝ ሰጥተው ጸሐፌ ትእዛዝ የሚል ማዕረግም ሰራተኛም መመደብ የተጀመረው ከዛ ጊዜ በኋላ ነው። ጸሐፌ ትእዛዝ የሚል ማዕረግም ተግባርም የጀመረው ከዛ ጊዜ በኋላ ነው። ከአረብኛ ወደ ግዕዝ ብዙ መጻሕፍት እንዲተረጎሙ አድርገዋል አፄ አምደ ጽዮን። ክብረ ነገሥት የተባለ መጽሐፍ ከእስክንድሪያ መጥቶ ለብዙ ዓመታት ሳይተረጎም ኢትዮጵያ ውስጥ ነበረ። ለመጀመሪያ ጊዜ ወደ ግዕዝ ቋንቋ ክብረ ነገሥት የተተረጎመው በአፄ አምደ ጽዮን ዘመን ነው። ስለ ክብረ ነገሥት ብዙ ጊዜ ይነገራል። ክብረ ነገሥት ለመጀመሪያ ጊዜ የተተረጎመው በአፄ አምደ ጽዮን ዘመን ነው። ስለዚህ አፄ አምደ ጽዮን በክብረ ነገሥት ይታወሳሉ። አፄ አምደ ጽዮን ከሚወቀሱበት ነገር አንዱ የአባታቸውን ሚስት ወይም የእንጀራ እናታቸውን አግብተዋል። ይሄ ምክንያቱ ምንድን ነው ስንል ጠንቋዮች የእንጀራ እናትህን ብታገባ መንግስትህ ይሰፋል፣ ይጸናል፣ 40 ዓመት ትገዛለህ እያሉ ስለነገሯቸው ነው። በዚህ ምክንያት በዘመኑ የነበሩት ጳጳስ አውግዘዋል።
ከእሳቸው ጋር በመሆን የአገር ቤት ሊቃውንቶች፣ መነኮሳቱ፣ ባህታውያኑ ንጉሱን አውግዘዋል። እንደውም ንጉሱ ሊቆርቡ ወደ ቤተ መቅደስ ወደ ቤተ ክርስቲያን ሲመጡ ወደ ቁርባን ሲጠጉ ጳጳሱ የተቀደሰውን ለውሾች አትስጡ ይላል ብለው ቁርባን ነስተዋቸዋል። ብዙ አባቶች በመቃወማቸው ምክንያት እስር ቤት ገብተዋል። አፄ አምደ ጽዮን የሰራውን ትንሽ አበላሸው እና አቡነ ፊልጶስ እንደዚሁ በመቃወም ግዞት ተሰደዋል፣ ተገርፈዋል። በኋላ ግን አንዳንድ ባህታውያን ከተለያዩ ገዳማት እየመጡ ንጉሱን አግባብተው ለንስሐ በቋቸው። ያሰሯቸውንም ካህናትና መነኮሳትም ደግሞ እንዲፈቱ አድርገዋቸዋል። ከአፄ አምደ ጽዮን ዘመን በኋላ የምናገኘው አፄ ሰይፈ አርዕድን ነው። አፄ ሰይፈ አርዕድን ስናነሳ ትዝ የሚለን 84ኛው የእስክንድሪያ ሊቀ ጳጳስ የግብፁ ሱልጣን አስሯቸው ነበረ። አፄ ሰይፈ አርዕድ ይሄንን ሲሰማ ኢትዮጵያ ውስጥ በንግድም በነዋሪነትም የነበሩትን ግብፃውያንን በሙሉ ሰብስቦ እስር ቤት ከተታቸው። ከዚያ በኋላ በድርድር ጳጳሱ ሲፈቱ እነዚህ ግብፃውያን ተፈተዋል። አፄ ሰይፈ አርዕድ ኢትዮጵያ የክርስቲያን ሀገር እንደመሆኗ ግማደ መስቀሉ ይገባታል ብሎ ጠይቆ ነበረ። ግማደ መስቀሉን አብያተ ክርስቲያናት ሲከፋፈሉ ኢትዮጵያም ሊደርሳት ይገባል የሚል አቋምም ምኞትም ነበረው። ስለዚህ ግማደ መስቀሉን በመጠየቅ ቀዳሚ ነው ማለት ነው። ግማደ መስቀሉን በመጠየቅ ሂደት እየገፋ የመጣው በአፄ ዳዊት ዘመን ነው። በ14ኛው ክፍለ ዘመን በአፄ ዳዊት ዘመንም ይሄ ግማደ መስቀል ወደ ኢትዮጵያ መጥቶ በወሎ ክፍለ ሀገር በግሸን አምባ ላይ አርፏል። ይህንን ዘመን የአፄ ዳዊትን ዘመን ስናነሳም አሁን ትዝ የሚሉን አባ ጊዮርጊስ ዘጋስጫ ናቸው። አባ ጊዮርጊስ ዘጋስጫ የተነሱት በዚህ ዘመን ነው። የወሎ ሐይቅ እስጢፋኖስ የሊቃውንት መውጫ ነው። የወሎ ሐይቅ እስጢፋኖስ ካፈራቸው ትልልቅ ሊቃውንቶች፣ ሃይማኖታዊ ፈላስፎች አንዱ አባ ጊዮርጊስ ዘጋስጫ ናቸው። ሰዓታትን የደረሱ አባ ጊዮርጊስ ዘጋስጫ ናቸው። የሰዓታት ምስጋና ሁለት ክፍል አለው። ዘመዓልትና ዘሌሊት የሚል ብዙ ጊዜ የተለመደው የሌሊቱ ነው። የሰዓታት ምስጋና ለየት የሚያደርገው ምንድን ነው ስንል በአንድ ሰው ብቻ የሚዜም ወይም ሊዜም የሚችል ነው። ስለዚህ ብዙ ካህናት ባይኖሩ እንኳ በአንድ ዜማ አዋቂ ሊካሄድ የሚችል ነው። የዜማ ዕውቀት ያለውም ሰው በቀላሉ ሊለው የሚችል ግጥም ያለው ምስጋና ነው። አባ ጊዮርጊስ አሁንም በጣም ከሚታወቁባቸው መጻሕፍት አንዱ መጽሐፈ ምስጢር የሚለው መጽሐፍ ነው። በእኛ በዘመናችን አሁን ገዳሙ የሐይቅ እስጢፋኖስ ገዳም መጽሐፈ ምስጢር ወደ አማርኛ አስተርጉሞታል። እሱን ማየት ይቻላል። ታዲያ አፄ ዳዊት 9 ልጆች ነበሯቸውና እነኚህን ልጆቻቸውን እንዲያስተምሩላቸው አባ ጊዮርጊስን ወደ ቤተ መንግስት አምጥተዋቸው ነበረ። አባ ጊዮርጊስ ካስተማሯቸው መካከል ቀጥሎ የነገሰው አፄ ቴዎድሮስ ነው።
ይህ ሰው በአባ ጊዮርጊስ ትምህርት የተነካ መንፈሳዊነትን ያዳበረ ሰው፣ ዕውቀትን ያዳበረ ሰው ይመስላል። ቀዳማዊ ቴዎድሮስ ነው የሚባለው። የቋራው ዳግማዊ ቴዎድሮስ ነው የሚባሉት። ቀዳማዊ ቴዎድሮስ የአጼ ዳዊት ልጅ ነው። የነገሰበት ዘመን በጣም አነስተኛ ነው። 3 ዓመት ያህል ነው የነገሰው። ወዲያው ሞተ። በተድባበ ማርያም ቤተክርስቲያን ተቀበረ። በሀገራችን ፍካሬ ኢየሱስ ሲባል እናውቃለን አይደለ? ከብሉያትና ከሐዲሳት የተውጣጣ የመጨረሻው ዘመን ትንቢት ነው። ፍካሬ ኢየሱስን የደረሰው ቀዳማዊ ቴዎድሮስ ነው። ከአጼ ቴዎድሮስ በኋላ አጼ ይስሐቅ፣ ከዚያም 5 ወንድሞቹ ነግሰዋል። በመጨረሻ የነገሰው ረጅም ዘመን የነገሰው አጼ ዘርዓ ያዕቆብ ነው። አጼ ዘርዓ ያዕቆብ በ1434 ዓመተ ምህረት የነገሰ ነው። አጼ ዘርዓ ያዕቆብ በ1434 ዓመተ ምህረት የነገሰ ነው። አጼ ዘርዓ ያዕቆብ ከሚነሳባቸው ነገሮች አንዱ የደቂቀ እስጢፋኖስ ጉዳይ ነው። አባ እስጢፋኖስ የሚባል መነኩሴ እንደገና ደግሞ የመንፈስ ልጆቹ ከንጉሱ ጋር የተፈጠሩ አለመግባባቶች ነበሩ። በዚህ ብዙ ጊዜ ይነሳል። የደቂቀ እስጢፋኖስ ጉዳይ ብዙ አይነት ስበቶች አሉት። አንዳንዱ ከጎሳ አንጻር ወስዶ አይ እኛ መጠቃት የጀመርነው ከዚህ ጊዜ ጀምሮ ነው የሚል አለ። አንዳንዱ ከሃይማኖት ንቅናቄ ወስዶት እኛ የጀመርነው ከዚህ ጋር ነው የሚል አለ። የደቂቀ እስጢፋኖስ ታሪካቸው አካሄዳቸው ግን ለነኚህ ሁሉ ጽንፎች ማዳበሪያ መሆን ይችላል ወይ? እንደገና መጠናት ያለበት ነው። ስለዚህ ይህንን የደቂቀ እስጢፋኖስን ታሪክ በደንብ ማጥናት ያስፈልጋል። ዘርዓ ያዕቆብ ግን እነዚህን ደቂቀ እስጢፋኖስ የሚባሉትን አብዛኛዎቹን ቀጥቷቸዋል። አካላዊ ቅጣት አድርሶባቸዋል። አንዳንዶቹ አፍንጫቸው ተፎንኗል፣ ምላሳቸው ተቆርጧል። ከአንገት በታች ተቀብረው የፈረስ አጎዳ ተነድቶባቸዋል። እንደውም ይህንን ካደረገ ከ38ኛ ቀን በኋላ ብርሃን ስለወረደ ከተማው ደብረ ብርሃን ተባለ ተብሎ ይነገራል። ነገር ግን ሰዎች በሃይማኖት እንኳ የተለየ ሐሳብ ቢይዙ እኛ ሁል ጊዜም በምክር በፍቅር እንጂ በቅጣት ማመን የለብንም። ቆስጠንጢኖስ አርዮስን ላግዘው ባለ ጊዜ ሰለስቱ ምዕት አይገባም ነው ያሉት። ዘርዓ ያዕቆብን ስናነሳ የደቂቀ እስጢፋኖስ ታሪክ ይነሳል። አሁንም በዘርዓ ያዕቆብ ዘመን ቶሎ ቶሎ ነው የምንሄደው። በዘርዓ ያዕቆብ ዘመን የሚነሳው የፍሎሬንሱ ጉባኤ ነው። በኢጣሊያ ፍሎሬንስ ከተማ ላይ የተካሄደ ዓለም አቀፍ የአብያተ ክርስቲያናት ጉባኤ ነው። በ1440 ዓመተ ምህረት ነው። በዚህ ጉባኤ ላይ በኢየሩሳሌም የኢትዮጵያ ገዳማት አበምኔት የነበሩት አባ ኒቆዲሞስ መልእክተኛዎችን ወደ ፍሎሬንስ ልከው ነበረ። ምንም እንኳ የፍሎሬንስ ጉባኤ በምስራቅና በምዕራብ አብያተ ክርስቲያናት አለመስማማት ግቡን ባይመታም ዓላማው ግን የነበረው የቱርክ እስላሞችን መስፋፋትና ቅድስት ሀገርን ከእስላም ማስለቀቅ የሚል ነው። ዓላማው የቱርክ እስላሞችን መስፋፋት መገደብና ቅድስት ሀገር ኢየሩሳሌምን ከእስላሞች ማላቀቅ የሚል ነው። ስለዚህ በዚህ ጉባኤ ላይ ኢትዮጵያም ተገኝታለች። ይሄ አጼ ዘርዓ ያዕቆብ ሲነሱ ከሚነሱበት ክስተት አንዱ ነው። ከ14ኛው እስከ 15ኛው ክፍለ ዘመን በኢትዮጵያ ስነ ጽሁፍ ተስፋፍቷል። ብዙ ገድላት ተጽፈዋል። የቅዱስ ላሊበላ፣ የአቡነ ተክለ ሃይማኖት፣ የአባ ኢየሱስ ሞዓ፣ የአቡነ ፊልጶስ ገድል የተጻፈው ስንክሳር ከአረብኛ ወደ ግዕዝ የተተረጎመው በዚህ ዘመን ነው። በጣም ብዙ መጽሐፍት የተጻፉበት ዘመን ነው። ከአረብኛ ለምን የተተረጎመ ይመስላችኋል? ግብጽ በእስላሞች ከተያዘች በኋላ የቅብጥ ቋንቋ አቁማ በአረብኛ መንፈሳዊ ጽሑፎቿን መጻፍ ቀጥላ ነበረ። ባለፈው እንደገለጽነው ነው የኮፕት ቋንቋ የሚናገሩ ሰዎች ምላሳቸው ሁሉ ይቆረጥ ነበረ። ስለዚህ በግድ አረብኛ ተናጋሪ ሆኖ ነበረ። በዚህ ምክንያት ነው ከአረብኛ ወደ ግዕዝ ይተረጎም የነበረው። ግብጾቹ መንፈሳዊ ሀብታቸውን ወይም ስነ ጽሑፋቸውን አረብኛ አድርገውት ስለነበረ ነው። በዚሁ ዘመን ዜና አይሁድና ውዳሴ ማርያም ተተርጉሟል። በዚሁ ዘመን ዜና አይሁድና ውዳሴ ማርያም ተተርጉሟል። አጼ ዘርዓ ያዕቆብ 8 መጻሕፍትን ጽፏል። ከዛ ውስጥ ታዋቂው መጽሐፈ ብርሃን የሚባል መጽሐፍ ነው። ይሄ መጽሐፍ አምልኮ ባዕድን የሚያወግዝ መጽሐፍ ነው። አምልኮ ባዕድ ላይ ንጉሱ በጣም ጠንካራ የሆነ አቋም ነበረው። በዚህ ምክንያት የቅርብ ሰዎቹን ሳይቀር ገሏል። ቀጥሎ የምናገኘው የግራኝን ወረራ ነው። የግራኝ ወረራ ከ1527 እስከ 1542 ዓመተ ምህረት የቆየ ነው። ከ1527 እስከ 1542 ዓመተ ምህረት የቆየ ነው። ስንት ዓመት ማለት ነው? 15 ዓመታት ማለት ነው። የግራኝ ወረራ የዮዲትን ያህል በኢትዮጵያ ላይ ትልቅ ጥፋት ያመጣ፣ የኢትዮጵያን ክርስትና ብቻ አይደለም ስነ ምግባር ጭምር ያዛባ፣ አንድ የነበረውን ሕዝብ የለያየ ጦርነት ነው። ለግራኝ ኢትዮጵያዊ ነው። እዚህ የአፋር ተወላጅ ነው። ይህ ሰው ከጀርባው የነበረው ኃይል በወቅቱ በዓለም ላይ ገናና እየሆነች የመጣችው እስላማዊ ቱርክ ከጀርባው ነበረች። ቱርኮች ወይም የቱርክ እስላሞች ከሞንጎላውያን ከአረብ እስላሞች ጋር በመሆን አውሮፓን ሁሉ ይዘው ነበረ። ግሪክን፣ አልባንያን፣ ስፔንን፣ ሰሜን አሜሪካን ወረው ነበረ። ግሪክን፣ አልባንያ፣ ስፔን፣ ሰሜን አሜሪካን ወረው ነበረ። ኢትዮጵያን ግን ለመውረር በቀጥታ አልቻሉም። አንደኛም አቀማመጡም አይረዳም። ሁለተኛ ህዝቦቹም እንደዚህ የሚበገሩ አይደሉም። እንግዲህ ኢትዮጵያ በታሪክ ውስጥ ይሄንን ሀገር ወረረች ተብሎ አልተጻፈላትም። ስትወረርም ደግሞ እፍኝ መሬትን የመስጠት ፍላጎት የላትም። ኢትዮጵያውያን አይነኩም፣ የራሳቸውንም አያስነኩም፣ የሌሎችን አይነኩም፣ የራሳቸውንም አያስነኩም። ቱርኮቹ በቀጥታ ኢትዮጵያን መያዝ ስላልቻሉ የግራኝ መሐመድን መስመር ነው የተጠቀሙት። ለግራኝ መሐመድ በዛ ዘመን የነበሩትን ዘመናዊ መሳሪያዎች ማስታጠቅ ጀመሩ። ኢትዮጵያ የነበራት ደግሞ ጥንታዊና ባህላዊ የጦር መሳሪያ ነው። ስለዚህ ግራኝ ማዕከላዊውን መንግስት እየተዋጋ ሸዋን አስለቅቆ ጎጃምን አሻገረው። ወደኋላ እንደምናየው ታሪኩ እንደሚነግረን ንጉሱ ተሰደው በደብረ ዳሞ ነው የተቀበሩት። ሞተው የተቀበሩት በዚያ በደብረ ዳሞ ነው። እንግዲህ የእስላም መንግስት የነበረው የቱርክ መንግስት በሃይማኖት ወንድምነት ግራኝን ከረዳ በወቅቱ የዓለም ገናና መንግስት የነበረው የፖርቹጋል መንግስት ነው። በክርስቲያንነት እኛን መርዳት ይገባናል በማለት ኢትዮጵያ ጠይቃ ነበረ። ምንም ካቶሊካውያን ቢሆኑ የክርስቲያንነትን አንድነት አክብረው ጠይቀው ነበረ። በዚህ ጊዜ በጣም የሚነሱት ማናቸው? ንግስት እሌኒ ናቸው። እቴጌ እሌኒ በጣም አርቆ አስተዋይ የነበሩ ሴት ናቸው። አርቆ አስተዋይ የነበሩ ሴት ናቸው። በ1500 ወይም በ1504 የግራኝ ወረራ ከመምጣቱ ከስንት ዓመት በፊት ነው? ከ23 ዓመት በፊት ለፖርቹጋል መንግስት ኢትዮጵያን የእስልምና መስፋፋት ያሰጋታል፣ እርዱን ብለው ደብዳቤ ጽፈው አውሮፓውያን ሁሉ የሚጠቅሱት ነው፣ አሁን የሚያውቁት ነው። ማቴዎስና ጸጋ ዘአብ በሚባል ሰው ደብዳቤ ልከው ነበረ። እኚህ ንግስት የፈሩት አልቀረም መጣ። ፖርቹጋሎቹ ጥያቄያቸውን ቀድመው ተቀብለው ቢሆን ኖሮ ኢትዮጵያ ለግራኝ ወረራ አትዳረግም ነበረ። እቴጌ እሌኒ የአጼ ዘርዓ ያዕቆብ ሚስት ናቸው። ይሄን ደብዳቤ ግን በጻፉበት ዘመን አጼ ዘርዓ ያዕቆብ በሕይወት አልነበሩም። የእንጀራ ልጆቻቸው ነበር የነገሱት። እቴጌ እሌኒ የሃዲያ ሴት ናቸው። እኚህ ሴት ዘርዓ ያዕቆብን ከመግባታቸው በፊት እስላም ነበሩ። ካገቡ በኋላ ክርስቲያን ሆነው የክርስቲያን ጠበቃ የሆኑ በጣም አርቆ አስተዋይ የነበሩ የመጨረሻ የሕይወት ዘመናቸውን ያሳለፉት መርጡለ ማርያም ነው። እዛ ሆነው የነገሱትን ነገስታቶች የሚያማክሩ ሴት ነበሩ። የግራኝ ወረራ ልክ እንደጀመረ እሳቸው አረፉ። ቀድመው ግን ያዩ ሴት ነበሩ። ቀድመው ያዩ ሴት ነበሩ። የደቡቡን ግዛት የምኑን ግዛት ምኒልክ ናቸው ያመጡት የሚባለው በ15ኛው ክፍለ ዘመን እነ እቴጌ እሌኒ የሃዲያ ሴት ነበሩ። የሃዲያ ንግስት ነበሩ። ግራኝ መሐመድ ባጭሩ ብዙ ሰው ነው የጨረሰው። ልክ የለውም የጨረሰው ሰው። ክርስቲያን የምትሆን በዚህ ጋር የምትሰልም በዚህ ጋር እያለን የጨረሰው። አገሪቱ ብዙ ወርቅና እንቁ ያከማቸችበት ዘመን ነበረ። ያ ዘመን በሙሉ ወርቅና ብሩን እየዘረፈ ለቱርኮች ይሰጣል። እነሱ በምትኩ መሳሪያ ይሰጡታል። አብያተ ክርስቲያናትን ሁሉ አቃጠለ። ሊቃውንቱን አረደ። መጻሕፍቱን ደመሰሰ። እነ ላሊበላን አልነካም ብለናል፣ ባለፈው ተደንቆባቸዋል ብለናል። ይሄ ብቻ አይደለም። ቱርኮቹ በ6ኛው ክፍለ ዘመን የተሰራውን የቅድስት ሶፊያ ሀጊያ ቤተክርስቲያንን እንዳለ መስጊድ አድርገውት ነበረ። እርሱም ላሊበላን እደግማለሁ መስጊድ አድርገዋለሁ የሚል ሐሳብም ነበረው። ይሄ ብቻ አይደለም። ኢትዮጵያውያንን እየያዘ በመርከብ እየሸኘ ለአረቦች ባሪያ አድርጎ ይሸጥ ነበረ። እንደውም አንድ የሚተረክ ነገር አለ። ጀማ ወንዝ አካባቢ የነበሩ አማሮችን ሰብስቦ በመርከብ ጭኖ ሲሄድ መሀል ላይ የስፔን መርከበኞች በኃይል አስገድደው እነኚህን ኢትዮጵያውያን በቀጥታ ለስራ ወደ አሜሪካን ወሰዷቸው። በኖሩበት በጀማ ወንዝ ጃማይካ ተባሉ ይባላል። ምን አይነት ፍልሰት እንደፈጠረ ማየት እንችላለን ማለት ነው። የተረፉት መጻሕፍትም በደብረ ዳሞና በጉንዳ ጉንዶ የተቀመጡ መጻሕፍት ብቻ ናቸው። መልክዓ ምድሩ ስለማይመች የግራኝ ተጽዕኖን ትንሽ እንይና ስለ ግራኝ ያለውን ሐሳብ እንፈጽም። በግራኝ ወረራ ምክንያት አሁንም የቤተክርስቲያን ታሪክ መምህራን እንደሚናገሩት የደረሰ ተጽዕኖ የቤተ ክህነት ሙያ ዝቅ አለ። ከዛ ጊዜ በኋላ ምን ማለት ነው ስንል ቤተ ክርስቲያን በሊቃውንት የመተዳደሯ ነገር ዝቅ እያለ መጣ። ምክንያቱም ቤተ ክርስቲያንን የሚከፍት ትንሽ የተማረ ሰው ብቻ ስልጣን እየተሰጠው መያዝ ጀመረ። ደጁ እንዳይዘጋ እየተባለ አልተማረም፣ የተማረም አልተተካለትም። እሱም ልጁን ተክቶ ይሄዳል። ከዚያ በኋላ አጽመ ርስት እየሆነ ነው የመጣው። ስለዚህ ሙያው ዝቅ እያለ መጣ። ከዛ በፊት በነበሩት ዘመናቶች ድቁና ትልቅ ስልጣን ነው። ሰው ይሄን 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 ሳይማር ብሉያትን ሐዲሳትን ሳይማር ይባል ነበረ። የቤተ ክህነት ሙያ ዝቅ ማለት ጀመረ። የካህናት እጥረትም እየመጣ ስለሄደ፣ ሁለተኛ ሚስት ማግባት የተለመደው ከዚያ በኋላ ነው። ዛሬ እንደ ባህል ነው። ክርስቲያን የሆኑ ሳይቀር ይሄንን ያደርጋሉ። በከተማ በገጠር ያስቀምጣሉ። ከግራኝ ወረራ በኋላ የመጣ ነው። ሶስተኛ ፍቺ የበዛው ከዚያ በኋላ ነው። ጋብቻ እስከ ሞት ነበረ። ፍቺ እየበዛ መጣ። ከብዙ ሴቶች መውለድ አራተኛ፣ ይሄም የአረብ ባህል ነው። አምስተኛ የምስጢራተ ቤተ ክርስቲያን መረሳት፣ መቁረብ፣ ንስሐ መግባት፣ ይሄ የህዝቡ ባህል ነበረ። ከዛ በኋላ እነኚህ ሁሉ ቀርተው የስም ክርስቲያን ብቻ መሆን እየተስፋፋ የመጣው ከግራኝ በኋላ ነው። ቅድም እንደገለጽ ነው የስም ተፋልሶ የአቡነ አኖሬዎስ የተክለ ሃይማኖት ደቀ መዝሙር፣ የጻድቁ የአቡነ ተክለ ሃይማኖት ደቀ መዝሙር የአቡነ አኖሬዎስ ገዳም ኑራ ሁሴን ወይም ኑር ሁሴን እየተባለ መጠራት፣ እነኚህ ሁሉ የስም ተፋልሶን የሚያሳዩ ናቸው። ሰባተኛ እርጥብ ስጋ መብላት የተጀመረው ከግራኝ መሐመድ ወረራ በኋላ ነው። ምክንያቱም ግራኝን የሚዋጉ የኢትዮጵያ ወታደሮች አርደው ለመጥበስ ሲያስቡ ጭሱ ይታይና ጠላት ይደርስብናል ሲሉ እርጥብ ስጋ በአዋዜ በበርበሬ መብላት ጀመሩ። ከዛ በኋላ ነው በኢትዮጵያ ውስጥ እርጥብ ስጋ መብላት የተጀመረው እንጂ ይሄ የሚታወቅ አይደለም ከዛ በፊት። የግራኝ ወረራ ካበቃ በኋላ እነኚህን የሰለሙ ክርስቲያኖችን ለመታደግ እንደገና ማጥመቅ አይቻልም። ጥምቀት አንዴ ነው። ምን ይደረግ ተብሎ ሲታሰብ የደብረ ሊባኖስ እጨጌ የነበሩት እጨጌ እንባቆም መጽሐፈ ቄደር የሚል መጽሐፍ አዘጋጁ። የፈለሱትና የሚመለሱት ጸበል እየተረጩ ያ መጽሐፍ እየተደገመ እንዲመለሱ ተደረገ። ስለዚህ መጽሐፈ ቄደር የተዘጋጀው በዚያ ጊዜ ነው። ፈልሰውና ሰልመው ለነበሩት መመለሻ እንዲሆን። ድጋሚ ማጥመቅ አይቻልም። ጥምቀት አንድ ጊዜ ነው። አጼ ልብነ ድንግል ድሉን ሳያዩ ሞቱ። ልጃቸው ገና ወጣት ነበሩ። አጼ ገላውዲዮስ እንደነገሱ የፖርቹጋል ወታደሮች ደረሱ። በ1542 ዓመተ ምህረት ግራኝ ተገደለ። የግራኝ ወረራ ብዙ አካባቢዎችን ጎድቷል። ክርስቲያን የነበረውን አካባቢ የምዕራብ ኢትዮጵያ፣ ክርስቲያን የነበረውን የደቡብ ኢትዮጵያን፣ ክርስቲያን የነበረውን የሰሜን ምስራቅ ኢትዮጵያን በጣም የጎዳ ያሰለመ ነው። የጉራጌ ሕዝብ በክርስትናው የታወቀ ሕዝብ ነበረ። ከግራኝ መሐመድ ወረራ በኋላ ከፊሉ ሰለመ። አብዛኛው ግን ሃይማኖቱን ጠብቆ ነው የቆየው። ወደ ሸዋ መጥቶ ክህነት እንዳይቀበል ዙሪያው በእስላም ተከቧል። ወደ ሰሜን ጳጳስ ያለበት እንዳይሄድ ደግሞ ሽፍታ በመንገድ ያስቸግረዋል። ስለዚህ ይሄ የጉራጌ ማህበረሰብ ህብረተሰብ ሃይማኖቱን ለመጠበቅ ብርቱ ጭንቅ ገጠመው። ታቦቱን ዋሻ ውስጥ አስገብቶ በድብቅ ዋሻ ውስጥ መቀደስ ጀመረ። እያንዳንዱ የጉራጌ ማህበረሰብ የበህር ልጁን በክህነትና በድንግልና እንዲኖር መስጠት ጀመረ። ያ የታጨ ልጅም ለክህነት የታጨ ልጅም በሕግም በድንግልናም ቢኖር ዋሻ ውስጥ ያለው ቤተክርስቲያን እየቀደሰ እያጠነ፣ ምዕመኑ ደግሞ በሰንበት ቀን ቤተክርስቲያን ሄዶ እያደረ ቀድሶ የወጣው የአምላክን ስጋና ደምን የፈተተው ብሎ ተሸክሞ መሬት እንዳይነካ እቤቱ ያደርሱት ነበር፣ ወይም በበቅሎ አስቀምጦ ያደርሱት ነበር። ለመገበሪያ የሚሆነውን ስንዴ በሕግ ያለ ሕጋዊ የሆነ ብቻ እንዲወቃ ይደረግ ነበረ። ከብቶች ከወቁት ሽንታቸውን ቢሸኑበት ተብሎ በዱላ ነበር ይወቃ የነበረው። ክብሩን እንዴት ላሳያችሁ ነው የፈለግኩት። እንዴት አይነት ክብር ታዲያ ያለው ካህን ምናልባት ቢሞት ተብሎ ስለሚታሰብ እርጥብ ስልቻ፣ እርጥብ ቆዳ ስልቻ ይደረግና እንዲነፋው ይደረጋል። ትንፋሹ ተቋጥሮ ይቀመጥና ሲሞት የታጨው ካህን ላይ ያንን ትንፋሽ ያፈሱበትና ካህን ሆነሃል ይሉታል። እንዲህ አድርገው ነው ሃይማኖትን ያስጠበቁት። እንዲህ አድርገው ነው ዋጋ የከፈሉት። የግራኝ ወረራ ብዙ ጥፋቶችን አድርሷል። ብዙ የክርስቲያን ህዝቦችን ቀለበት ውስጥ እንዲገቡ አድርጓቸዋል። እስካሁንም ድረስ ይሄ ተጽዕኖ እንዳለ በብዙ መንገድ እናያለን። እግዚአብሔር ግን እንደገና አሁንም ቤተክርስቲያንን ስላልጣላት የግራኝን ዘመን ደግሞ አሳልፎ ዛሬን ደግሞ እንድናይ አድርጎናል። ምስጋና ለአምላካችን ለእግዚአብሔር ይሁን። እንቀጥለዋለን። ይህን ትምህርት በጸሎት እንፈጽማለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ በጎም ስለሆነው ስለ አንተ በረከት በሰማይ በምድር ክብርም ምስጋናም ለአንተ ይሁን። ቤተ ክርስቲያንን ደግሞ ጌታ ሆይ በብዙ ማዕበል ውስጥ በብዙ ወጀብ ውስጥ ደግሞ አሳልፈ የዛሬ ህልውና ባለቤት ስላደረካትም እናመሰግንሃለን። እንደ ቸርነትህ እንደ ምሕረት ታላቅነት አሁንም የክርስቲያንን ወገኖች ሁሉ እንድታበረታ አሚነ ሥላሴን እንድታጸና በጽኑ እንጠይቅሃለን። ሰላማዊ ዘመን እዘዝልን። ትምህርታችንን ደግሞ አንተን በማስተዋል ምክርህን በመረዳት እንድንፈጽም እርዳን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።